የአውሮፓ ቻምፒየንስ ሊግ የምድብ ስድስተኛ እና የመጨረሻ ጨዋታዎች ከዛሬ ጀምሮ መደረግ ይጀምራሉ። ዛሬ ከምድብ 1 እስከ 4 ያሉ ቡድኖች ናቸው የሚጫወቱት። ምሽት 2 ሰዓት ከ45 ላይ የምድብ ሁለት ጨዋታዎች ይደረጋሉ። ፖርቶ ከአትሌቲኮ ማድሪድ እንደዚሁም ደግሞ ባየር ሌቨርኩሰን ከክለብ ብሩገ ጋር የሚያደርጉት ጨዋታ ይኖራል። ምሽት 5 ሰዓት ላይ ከምድብ 1 ሊቨርፑል ከናፖሊ የምሽቱ በዚህ በ profile ደረጃ ካየነው ትልቁ ጨዋታ ይሄ ነው ብሎ ማንሳት ይቻላል። ከዛ ውጭ ሬንጀርስ ከአያክስ አምስተርዳም ጋር የሚያደርጉት ጨዋታ ይኖራል። ምድብ 3 ላይ ባየር ሙኒክ ከኢንተር ሚላን ጋር ይጫወታሉ። ቪክቶሪያ ፕሌዘን ከባርሴሎና ጋር የሚያደርጉትም ጨዋታ ይኖራል። ከምድብ 4 ማርሴይ ከቶተንሃም እንደዚሁም ደግሞ ስፖርቲንግ ሊዝበን ከአይንትራክት ፍራንክፈርት ጋር የሚያደርጉት ጨዋታ ይኖራል። አይንትራክት ፍራንክፈርት ያለፈው ውድድር የዩሮፓ ሊግ አሸናፊ እንደሆነ ይታወቃል። ሳይጠበቅ ይህ የጀርመን ቡድን እና በሱ አማካኝነት ያገኘው የአውሮፓ ቻምፒየንስ ሊግ ተሳትፎ በምድብ ቆይታ ይጠናቀቃል ወይስ ወደ አውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙር እንዲሻገር ያደርገዋል የሚለው ነገር ዛሬ ምሽት በሚደረግ ጨዋታ ነው የሚወሰነው። ከዚህ ቀደም የቻምፒየንስ ሊግ ጨዋታዎች እስከዚህኛው ዙር ድረስ ከአንድ ሰዓት ያክል ቀደም ብለው ነበር ይደረጉ የነበሩት። ለምሳሌ ምሽት 2 ሰዓት ከ45 ላይ የሚደረጉ ጨዋታዎች ዛሬና ነገ ወደ ምሽት 1 ሰዓት ከ45 ላይ ነበር የሚደረጉት እና በ daylight saving ምክንያት ከእሁድ ጀምሮ የሚደረጉ ጨዋታዎች በአንዳንድ ሰዓት እየተገፉ፣ ከዚህ ቀደም ከሚደረጉበት ሰዓታት በአንዳንድ ሰዓት እየተገፉ ነው የሚደረጉት። አድማጮች፣ ምናልባት ከዚህ በኋላ አሁን ባለፈው ሳምንት የቻምፒየንስ ሊግ ጨዋታ ምሽት 4 ሰዓት የተመለከተ ሰው ዛሬና ነገ 5 ሰዓት ቢመለከት ግር ሊሰኝ አይገባም በዚህ ምክንያት እና እነዚህ ጨዋታዎች ናቸው የሚደረጉት። ሊቨርፑል ከናፖሊ የሚያደርጉትን ጨዋታ እናስቀድም። ቀጣይ መንገድን የማስተካከል የጋራ ፍላጎት እንደዚሁም ደግሞ በቀልና አንደኝነት መንጠቅ፣ እንደዚሁም በቀልና አንደኝነት መንጠቅ፣ አልቀመስ እና አልሸነፍ የማለት ጉዞን የማስቀጠል እንግዲህ ትግል ጋር የሚያደርጉት ጨዋታ ነው ይህ ጨዋታ ብሎ ማንሳት ይቻላል። ምናልባት ሁለቱም ቡድኖች ወደ ቀጣዩ ዙር ማለፋቸውን አረጋግጧል። በዚህ በአውሮፓ ቻምፒየንስ ሊግ ምድብ ጨዋታዎች ላይ ባስመዘገቧቸው ውጤቶች ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ግን ማነው አንደኛ ሆኖ የሚያጠናቅቅ የሚለው ነገር ቢያንስ በሂሳባዊ ስሌት እስካሁን ድረስ አልተረጋገጠም። ምክንያቱም ሊቨርፑል የዛሬ ምሽቱን ጨዋታ አራትና ከዛ በላይ ጎሎችን አስቆጥሮ ካሸነፈ የምድቡ አንደኛ ሆኖ ማለፉን ያረጋግጣል። እስካሁን ድረስ በአውሮፓ በሁሉም ውድድሮች ላይ ካልተሸነፉ ጥቂት ቡድኖች መካከል አንዱ የሆነው ናፖሊ ደግሞ በዚህ ጨዋታ ላይ አለመሸነፍ ብቻ፣ ቢሸነፍም ከአራት ጎል ባነሰ የጎል ልዩነት መሸነፍ ወደ ቀጣዩ ዙር የሚያሳልፈው ነው የሚሆነው። ምክንያቱም የጎል ልዩነት ሳይሆን የእርስ በርስ ግንኙነት ስለሆነ በዚህ በምድብ ጨዋታዎች ላይ በእኩል ነጥብ ላይ ቡድኖች ሲገኙ የሚታየው የእርስ በርስ ግንኙነታቸው ስለሆነ በእርሱ እንግዲህ በመጀመሪያው ጨዋታ ናፖሊ 4-1 እንዳሸነፈ ይታወቃልና በዛም ምክንያት ናፖሊ አንደኛ ሆኖ የማለፉ ዕድል ሰፊ ይመስላል። ግን የሊቨርፑልና የርገን ክሎፕ በዚህኛው ውድድር ዘመን እንደ ናፖሊ ያሳነሳቸው ቡድን የለም። በተለይ በመጀመሪያው ዙር ጨዋታ ጳጉሜ 2 2014 በዲዬጎ አርማንዶ ማራዶና ስቴዲየም ናፖሊ 4-1 ሲያሸንፋቸው ሊያስታውሱት የማይፈልጉት የመጀመሪያ አጋማሽ ውጤት ነበር የነበረው። በሁሉ ነገር በልጧቸው ናፖሊ ከ1966 በኋላ በአውሮፓ መድረክ አስከፊ የሚባለውን ሽንፈት እንዲቀምሱ አድርጓቸዋል እና የርገን ክሎፕ በዚህ የተነሳ በዛ ጨዋታ ላይ የቡድናቸው የቅድመ ውድድር ዘመን ዝግጅት በቂ እንዳልነበር፣ ተጫዋቾቻቸው በዚህ በ fitness ኡ በኩል ብቁ እንዳልነበሩ፣ ከዛ ባሻገር በዚህ የታክቲክ ትግበራው ላይም የናፖሊ ተጫዋቾች በእጅጉ በልጧቸው እንደነበረ በመጀመሪያው አጋማሽ ተመልክተን 3-0 የተጠናቀቀ የመጀመሪያ አጋማሽ እንደነበረም እንደዚሁ ጨዋታውን የተከታተሉ አድማጮች ያስታውሱታል። እና ከዛ በኋላ ሊቨርፑል ባደረጋቸው 10 ጨዋታዎች ስድስት ጨዋታዎችን አሸንፎ ሶስት ጨዋታዎች ላይ ተሸንፏል። በአንድ ጨዋታ ደግሞ አቻ ወጥቷል። በእርግጥ በዚህ በቻምፒየንስ ሊጉ አያክስን በደርሶ መልስ 5-1 እንደዚሁም ደግሞ ሬንጀርስን በደርሶ መልስ 9-1 እንዳሸነፈ እናውቃለን። ይሄ ግን ማለት ዛሬ ምሽት ከናፖሊ ጋር በሚያደርገው ጨዋታ ላይ የማሸነፍ ዋስትና ይሆኗል ማለት አይደለም። የምድብ አንደኛ ሆኖ ለማለፍ በጥሎ ማለፉ ቀላል የሆነ ተጋጣሚ ያስገኛል የሚል ተለምዷዊ theory አለ ወይም ደግሞ ተለምዷዊ ሀሳብ አለ። ምክንያቱም አንደኛ ሆኖ ካጠናቀቀው ሁለተኛ ሆኖ ያጠናቀቀው ይሄ በአንጻራዊነት ደከም ያለ ቡድን ይሆናል ተብሎ ስለሚታሰብ እና እንደዚህ አይነት ደከም ያለውን ሁለተኛ ደረጃን ይዞ የሚያጠናቅቀውን ቡድን ለመግጠም ነው እንግዲህ እነዚህ ሁለት ቡድኖች የሚጫወቱት። ከዛ ባሻገር ክሎፕ ቡድናቸው ላይ ብዙ ጥያቄዎች እንዲነሱ ያደረገውን ቡድን እንግዲህ ድጋሚ ሲገጥሙ ለዛ ቡድን ተገቢውን የሆነ ምላሽ መስጠትን ወይም ደግሞ ለመስጠት ጥረት ያደርጋሉ ተብሎ ነው የሚጠበቀውና።
በዛሬው ጨዋታ ላይ ይህንን ነገር ልንመለከት እንችላለን። ናፖሊ ደግሞ ሰሞነኛ አካሄዱ እጅግ በጣም የሚያስገርም ነው። በእርግጥ 13ኛ ተከታታይ ጨዋታውን ነው እንግዲህ ቅዳሜ ዕለት ያሸነፈው ሳሱኦሎን 4-0 እና በዚህም የተነሳ የብዙዎች የሉቺያኖ ስፓሌቲ ቡድን መቼ ይሆን የሚሸንፈው፣ በዚህ ብቃቱ እስከምን ድረስ ነው የሚቀጥለው የሚል ጥያቄ እያነሱ ነው የሚገኙት። ሊቨርፑልን ስንመለከት ከናፖሊ ምናልባት ቢያንስ በተወሰነ ደረጃ እየተቃረነ የውጤት ጉዞ ላይ ነው የሚገኘው ብሎ ማንሳት ይቻላል። ምክንያቱም ሰሞነኛ ውጤቱ ጥሩ አይደለም። እንደዚሁም ደግሞ የአሰልጣኝ የርገን ክሎፕ ላለፉት 7 ዓመታት የገነቡት በጣም አስፈሪ የሚባል፣ ጠንካራ የሚባል ቡድን አሁን ላይ ያንን ጥንካሬውን ያንን አስፈሪነቱን ይዞ አይደለም እየቀጠለ የሚገኘውና በዚህም የተነሳ በዛሬው ጨዋታ ላይ ናፖሊ አንዳች ነገር ይዞ ይወጣል የሚል ግምት የሚሰጡት ቀላል አይደሉም። ምናልባት የዚህ የሊቨርፑልን ሰሞነኛ የውጤት ማጣት እና ተከታታይ የሊግ ሽንፈቶች ማጋጠም ጥቂቶች የየርገን ክሎፕ ሰባተኛ የውድድር ዘመን ላይ ሲደርሱ የሚያቅታቸው ወይም ደግሞ ሀሳብ የሚያጥራቸውና ቡድኖቻቸው ውጤት የሚያጡበት ሁኔታ አለ። ከዚህ ቀደም በነበሩባቸው ቡድኖች ማለትም በማይንዝ እና በቦሩሲያ ዶርትመንድ እንደዚህ አይነት አጋጣሚዎች ተፈጥረው ነበረ እና ሊቨርፑል ቤትም ያንን ነገር ነው እሳቸው የሀሳብና የቡድን ግንባታ ዑደታቸውን ጨርሰዋል በሊቨርፑል ቤትና ከዚህ በኋላ መልቀቅ እንጂ የሚጠበቅባቸው እንደ አዲስ ቡድን ሰርተው ይፎካከራሉ ተብሎ አይጠበቅም ብለው የሚያነሱ አሉ። ልክ እንደ ዦዜ ሞሪኒዮ seven season syndrome ብለው የሚያነሱባቸው አሉ። ይሄ ልክ ሰባተኛ ዓመት ላይ ሲደርሱ ውጤት ይበላሽባቸዋል ብለው የሚያነሱት አሉ። ዦዜ ሞሪኒዮ ሶስተኛ ዓመት ላይ ነው ውጤት ይበላሽባቸዋል በሚል አንዳንዶች የሚያነሱትና ክሎፕ ያ ነገር እንዳልሆነ ማሳየት ይፈልጋሉ። አንዳንድ አብዛኛው የዚህ የውጤት ማጣታቸው ደግሞ ከእሳቸው ቁጥጥር ውጪ በሆነ ምክንያት ነው። አብዛኞቹ በዚህ በተጫዋቾች ጉዳትና የ form ማጣት ምክንያት የመጣ ነው። በእርግጥ እሳቸው እንደ አሰልጣኝ ቡድናቸው fitness ኡ ላይ ጥሩ ሆኖ እንዲገኝ ከቀድሞ ውድድር ዘመን ዝግጅት ጀምሮ በበቂ ሁኔታ ስልጠና እንዲሰጣቸው ማድረግ ይጠበቅባቸው ነበር። ተጫዋቾቻቸውን ያው ሌሎች የ fitness አሰልጣኞች ስለሚኖራቸውና ያንን ስራ በአግባቡ አልሰሩም በሚል እንግዲህ የሚወቅሷቸው የዘንድሮ የውድድር ዘመን ውጤታቸው ደካማ መሆኑን እያነሱ እንግዲህ ሊያብጠለጥሏቸው የሚሞክሩ የተለያዩ አካላት ነበሩ። እሳቸው መመዘን ካለብን በውድድር ዘመን መጨረሻ እንጂ አሁን አይደለም፣ አሁን እኛን ለመመዘን ጥሩ ጊዜ አይደለም የሚል መልእክትን አስተላልፏል። ከዛ ባሻገር ስለ ተጋጣሚያቸው ስለ ናፖሊም ተጠይቀው ነበር እና እንግዲህ አሁን እየተከተለ በሚገኘው የጨዋታ መንገድ እስከ መጨረሻ ቢቀጥል የት ሊደርስ ይችላል ብሎ ያስባሉ ተብሎ ተጠይቀው ናፖሊ አሁን ላይ እየተጫወተ ባለበት መንገድ የሚቀጥል ከሆነ እስከ አውሮፓ ቻምፒየንስ ሊግ የፍጻሜ ዙር ድረስ ወይም ደግሞ እስከ ፍጻሜ ድረስ ሊሄድ የሚያስችል አስደናቂ ብቃትና ስብስብ ያለው ቡድን ነው በሚል እንግዲህ አድናቆታቸውን ሰጥተዋል። የቡድኑ senior የሚባለው ወይም አንጋፋ የሚባለው ተጫዋች ጄምስ ሚልነር ደግሞ ወጥነታችንን መልሰን ለማግኘት ጥሩ አጋጣሚ ነው፣ ግን የአንፊልድን ድጋፍ እንፈልጋለን የሚል አስተያየትን ሰጥቷል። ናፖሊ በአውሮፓ ትልልቆቹ አምስት ሊጎች ውስጥ እስካሁን ድረስ ሽንፈት ካልገጠማቸው ቡድኖች መካከል ጥቂት ቡድኖች መካከል አንዱ ነው። እንደዚሁም በሊጉም በ5 ነጥብ ልዩነት እየመራ ነው የሚገኘው። ከዛ ባሻገር በቻምፒየንስ ሊጉም በሰፊ የጎል ልዩነት ካልተሸነፈ በስተቀር አንደኛ ሆኖ ማለፉን አረጋግጧልና ሉቺያኖ ስፓሌቲ ከዚህኛው ጨዋታ አስቀድሞ ትናንትና በነበራቸው መግለጫ ላይ የሊቨርፑልን ሰሞነኛ የውጤት ማጣት አያዘናጋንም፣ አያሞኘንም የሚል ምላሽን ሰጥተዋል። እንደ ሊቨርፑል ያለ ለዓመታት የተገነባ ቡድን ለጥቂት ዓመታት ያክል ውጤት ቢያጣም በየትኛውም ጨዋታ ላይ መልሶ ሊያንሰራራ ይችላል እና በእኛ ጨዋታ ላይ እንዳያንሰራራ ነው እንግዲህ ውጤት ይዘን ለመውጣት ይህንን ጨዋታ ለማሸነፍ ጥረት የምናደርገው የሚል ነገርን እንደዚሁ አንስተዋልና እነዚህ ሁለት አሰልጣኞች ከሚከተሉት የጨዋታ ፍልስፍና አንጻር እንደዚሁም ደግሞ ካላቸው ቡድን ጥራትና አሁን ላይ ከሚገኙበት ወቅት የውጤት አቋም አንጻር ጥሩ እና አዝናኝ ፉክክር ሊሆን እንደሚችል መጠበቅ ይቻላል። ግን ይህ ጨዋታ የሚጀምረውና የሚጠናቀቀው እምብዛም አመቺ ያልሆነ ሰዓት ነው። ምክንያቱም 5 ሰዓት ጀምሮ እንግዲህ ወደ 7 ሰዓት አካባቢ ወይ 7 ሰዓት ሊደርስ ሲል የሚያልቅ አይነት ጨዋታ ነውና እግር ኳስ ተመልካች ምንም ነገር አይበግረውም፣ ጨዋታን ይመለከታል በዛ ሰዓት። ግን ከዚህ ቀደም ከነበሩት አንጻር ትንሽ ፈታኝ የሚሆንበት አይነት ነው። ከዚህ ጨዋታ ጋር በተያያዘ አሰልጣኝ የርገን ክሎፕም ሆነ ሉቺያኖ ስፓሌቲ የሰጧቸው ወይም የጠቀሷቸው ቡድን ዜናዎች አሉ። በሊቨርፑል በኩል ኢብራሂማ ኮናቴ ከጉዳቱ አገግሞ ባለፉት ሁለት ጨዋታዎች ላይ ምንም እንኳን ወደ ሜዳ ባይገባም ተጠባባቂ ወንበር ላይ ወይም ተቀያሪ ወንበር ላይ የነበረ ተጫዋች እንደሆነ ነው ተመልክተናል።
ግን ይህ ጨዋታ ለጆኤል ማቲፕ እንደፈጠነበትም እንደዚሁ የርገን ክሎፕ ተናግሯል እና የጆኤል ማቲፕ በዚህ ጨዋታ ላይ እንደማይኖር አረጋግጠዋል። ይህ ጨዋታ በሁለቱ ቡድኖች ከሚከተሉት ፍልስፍና አንጻር ጠንካራ የሆነ ፉክክር የሚታይበት አይነት ጨዋታ ይሆናል ብሎ ማንሳት ይቻላል። እስካሁን ድረስ በውድድር ዘመኑ ምንም አይነት ሽንፈት ያልገጠመው ሊቨርፑል፣ ይቅርታ ናፖሊ፣ ሰሞነኛ የውጤት አቋሙ ወይም ደግሞ ሰሞነኛ የውጤት ወጥነቱ ከጠፋበትና በብዙ እየተቸገረ ከሚገኘው ሊቨርፑል ጋር የሚያደርጉት አይነት ጨዋታ ነው። ሊቨርፑል የሚያሸንፍ ከሆነ በትክክልም ትልቅ የስነ ልቦና ስንቅ ነው የሚሆነው የውድድር ዘመኑን እንደ አዲስ ለመጀመር። ግን ሉቻኖ ስፓሌቲ ይህንን ነገር ቡድናቸው የሚፈቅድ አይደለም የሚመስል። ወደ መረጃዎቻችን መለስ ስንበል ማርሴይና ቶተናም የሚያደርጉትን ጨዋታ እናስቀድም። ማርሴይ ከቶተንሃም ስታድ ቬሎድሮም ላይ የሚደረግ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ይህ ጨዋታ ለሁለቱም ቡድኖች ከባድ፣ ልክ እንደ ዳገት ሊቆጠር የሚችል አይነት ከባድ ጨዋታ ነው። በተለይ ደግሞ ለቶተናም አንቶኒዮ ኮንቴ በዚህ ጨዋታ ላይ ቡድናቸውን touchline ላይ ሆነው ወይም የሜዳው ጠርዝ ላይ ሆነው አይደለም የሚመሩት። በቀይ ካርድ እንግዲህ ከሜዳ ተባሯል። ባለፈው በነበራቸው ጨዋታ ላይ ከስፖርቲንግ ሊዝበን ጋር በነበራቸው ጨዋታ ላይ ሃሪ ኬን በመጨረሻው ደቂቃ ጎል ቢያገባም ያቺ የተቆጠረች ጎል በ VAR ወይም ደግሞ በቪዲዮ በታገዘ ዳኝነት ከተመለከቷት በኋላ ዳኛው እንዲሁ እንድትሻር አድርገዋልና በዚህም የተነሳ እንግዲህ መጠኑን ባለፈ መልኩ ተቃውሞውን ሲያሰማ የነበረው የቶተንሃሙ አሰልጣኝ አንቶኒዮ ኮንቴ በዚህ ጨዋታ ላይ እንዳይኖር ከዳኛው ቀጥታ ቀይ ካርድ እንደዚሁ ተመልክተዋል። ከዛ ባሻገር እንደ ሪቻርልሰን፣ ዲያን ኩሉሴቭስኪ እና ክርስቲያን ሮሜሮ ያሉ ተጫዋቾችን በጉዳት ምክንያት በዚህ ጨዋታ ላይ አይኖርም። ከዛ ባሻገር ቶተናምም ይህን ወደዚህ ጨዋታ ሲመጣ ታሪክ እየረዳው አይደለም የሚመጣው። ምክንያቱም ከፈረንሳይ ቡድኖች ጋር ከሜዳ ውጭ አንድ ጊዜም እንኳን አሸንፎ አያውቅም። ሁለት ጨዋታዎችን ሲሸነፍ አራት ጨዋታዎች ላይ ደግሞ በአቻ ውጤት ነው ያጠናቀቀውና እንደዚህ አይነት አስከፊ የሚባል ክብረ ወሰን ወዳለበት ወደ ፈረንሳይ ነው የሚያመራው። በዛም ደግሞ ምናልባት ጠንካራ የሚባል የድጋፍ መሰረት ካላቸው የአውሮፓ ቻምፒየንስ ሊግ ቀድሞ ሲነሳ ወይም ደግሞ የአውሮፓ ቻምፒየንስ ሊግ የአሁኑ format እንደ አዲስ ሲጀመር ዋንጫውን ቀድሞ ማንሳት ከቻሉ ጥቂት ቡድኖች መካከል አንዱ እንደሆነ እናውቃለን። ምንም እንኳን አሁን ላይ የአውሮፓ ቻምፒየንስ ሊግን ለማንሳት እጅግ በጣም ሩቅ የሆነ ቡድን ቢሆንም ማርሴይም እንደዚሁ ይህንን ጨዋታ በማሸነፍ ወደ ቀጣዩ ዙር ለማለፍ እንግዲህ ጥረት ያደርጋል ተብሎ ነው የሚጠበቀው። ከዛ ባሻገር የአንቶኒዮ ኮንቴ የቻምፒየንስ ሊግ ታሪክም ጥሩ አለመሆን ለቶተናም ሌላ አሳሳቢ ጉዳይ ይመስለኛል። እኚህ አሰልጣኝ እስካሁን ድረስ በአውሮፓ ቻምፒየንስ ሊግ ባደረጓቸው ጨዋታዎች ያላቸው የማሸነፍ ንጻሬ 33% ብቻ ነው። ባሰለጠኑባቸው ቡድኖች በሙሉ እንደዚህ አይነት ደካማ የሚባል የውጤት ማጣት ንጻሬ ውስጥ ነው የሚገኙትና ይህንንም ነገር የቶተናም ኃላፊዎችም ሆነ ደጋፊዎች ከወዲሁ በብዙ ጉዳይ እያሳሰባቸው ነው የሚገኘው። ከዛ ውጭ አሌክሲስ ሳንቼዝ፣ ማቴዎ ጉንዶዚ፣ ኑኖ ታቫሬዝ እና ሲያድ ኮላሲናች የማርሴይ ተጫዋቾች እንደሆኑ ይታወቃል። እነዚህ ተጫዋቾች ከዚህ ቀደም በአርሰናል ቤት የተጫወቱ ናቸው እና የዚህ የአርሰናልና የቶተናምን ደግሞ rivalry ወይም ደግሞ ተቀናቃኝነት ይታወቃል። እንደውም የአሌክሲስ ሳንቼዝ ቺሊያዊው የማጥቃት ስፍራ ተጫዋች እንግሊዝ ሳለሁ ለአርሰናል የተለየ ፍቅር ነበረኝ፣ ቶተናምን ማሸነፍ የሚሰጠን ደስታ ነበር፣ እርሱንም ለመድገም ዛሬ በጠንካራ ሁኔታ እንጫወታለን የሚል መልእክትን እንደዚሁ አስተላልፏል አሌክሲስ ሳንቼዝ። እና ይህ ነገር ምናልባት እውን የሚሆን ከሆነ ለቶተናም ከባድ ጊዜን የሚሰጡት ነው የሚመስለው። ኢጎር ቱዶር የቀድሞ ክሮኤሽያዊ የዩቬንቱስ ተከላካይ እንግዲህ በማርሴይ ቤት የተሻለ የሚባል ጥሩ የሚባል ስራን እየሰራ ነው የሚገኘውና ዛሬ ምሽት የሚደረገው ጨዋታ ምን አይነት ውጤት ያስመዘግባል የሚለው ነገር የሚታይ ነው የሚሆነው። ሌሎችም እንደዚሁ ጨዋታዎች ቀጥለው ይደረጋሉ። ፖርቶና አትሌቲኮ ማድሪድ የሚያደርጉት ጨዋታ ይኖራል። ከምድብ 2 ምሽት 2:55 ላይ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ አትሌቲኮ ማድሪድ የሁለት ጊዜ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚው ክለብ እና የአውሮፓ ሊግም እንደዚሁ አሸናፊ እንደሆነ ይታወቃል። በዲየጎ ሲሞኔ እየተመራ ይህ ክለብ ያው በዚህ በአውሮፓ ቻምፒየንስ ሊግ የምድብ ድልድል ላይ ሲገኙ ወደ ቀጣዩ ዙር በቀላሉ ያልፋሉ ተብሎ ከሚጠበቁ ቡድኖች መካከል አንዱ ነው። ግን ዦዜ ሞሪኒዮ ልክ የአውሮፓ ቻምፒየንስ ሊግ የመጨረሻ ጨዋታዎች ላይ መድረስ ሲጀምር ይሄ የወደቁ አሳ ነባሪዎች ወይም ደግሞ የወደቁ ትልልቆቹ አሳዎች መገኘት ከሚገባቸው ባህር ወደኛ ዞን እየመጡ ነው፣ ወይም ደግሞ ወደኛ አካባቢ እየመጡ ነው፣ ወደኛ ውድድር እየመጡ ነው እና ይህን ነገር የአውሮፓ እግር ኳስ ማህበራት ህብረት ሊያስቆመው ይገባል የሚል ነገርን አንስተዋል። በአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ላይ ሶስተኛ ደረጃን ይዞ ያጠናቀቀ ቡድን ወደ ዩሮፓ ሊግ እንዲወርድ እና የጥሎ ማለፍ ጨዋታ አድርጎ ወደ ቀጣዩ ዙር እንዲያልፍ እንደሚደረግ ይታወቃል። ከአምና ጀምሮ አንድ ተጨማሪ የማጣራት step ተጨምሯልና ይህ ነገር መሆን የለበትም። የዩሮፓ ሊግ ራሱን የቻለ brand ነው፣ ራሱን የቻለ ውድድር ነው እና በቻምፒየንስ ሊግ ጣልቃ ሊገባበት አይገባም የሚል ነገር ማንሳታቸውን ይታወሳል። ግን እስካሁን ድረስ በዚህ በኩል ምላሽ አላገኙም እና በዩሮፓ ሊግ ላይ ከሚሳተፉ ቡድኖች መካከል አትሌቲኮ ማድሪድ አንዱ መሆኑን ለማረጋገጥ በዛሬው ጨዋታ ላይ እንደዚሁ ከፖርቶ ነጥብ ማግኘት ይኖርበታል። ፖርቶ በእርግጥ እርሱም ማለፉ ሙሉ ለሙሉ ያላረጋገጠ ቡድን እንደዚሁ ጠንካራ ፉክክር ይታይበታል ተብሎ የሚጠበቅ ተጫዋች ነው። በአትሌቲኮ ማድሪድ በኩል ቶማ ለማር፣ ኮኬ እንደዚሁም ደግሞ ማርኮስ ዮሬንቴ በጉዳት ምክንያት የማይኖሩ ተጫዋቾች ናቸው እና ይህ ጨዋታ በፖርቶ ሜዳ ምሽት 2:55 ላይ ይደረጋል። በተመሳሳይ ሰዓት ባየር ሌቨርኩሰን እንደዚሁ ክለብ ብሩገን የሚያስተናግድበት ጨዋታ ይኖራል። ሌቨርኩሰንም የመጨረሻ ጨዋታውን ከዚህ በፊት የነበረውን የምድብ አምስተኛ ጨዋታውን ማሸነፉን ተከትሎ ነው እንግዲህ ወደ እዚህኛው የማለፍ እድል ወዳላቸው ቡድኖች ጎራ የተቀላቀለው በዚሁ ምድብ ላይ። እና ይህ ቡድን እንግዲህ ያሸነፍበትን መንገድ ለተመለከተ በዚህኛው ጨዋታ ላይ ጠንካራ ተጋጣሚ ሊሆን እንደሚችል ይጠበቃል። በክለብ ብሩገም ይህንን ጨዋታ በተወሰነ ደረጃ የሚፈልገው ነው የሚሆነው፣ ምክንያቱም የምድቡ አንደኛ ሆኖ እስካሁን ድረስ መጥቷል። ወደ ቀጣዩ ዙር ማለፉን አረጋግጧል። ግን አንደኝነቱን አላረጋገጠም። እነ ፖርቶ ይህንን አንደኝነቱን ሊቀሙት ይችላል። በተለይ ደግሞ ፖርቶ የሚያሸንፍ ከሆነ አንደኝነቱን በሚገባ ነው የሚነጥቀውና ይህንን ነገር ለማስቀረት የዛሬውን ጨዋታ ማሸነፍ ይጠበቅባቸዋል። ያንን ያደርጋሉ የሚለው ምሽት 2:55 ላይ የሚጀምረው ጥያቄ ይመልሳል። የሊቨርፑልና የናፖሊን ጨዋታ አንስተናል። እዚሁ ምድብ ላይ ሬንጀርስ ከአያክስ ጋር የሚያደርጉት ጨዋታ ይኖራል። የአሰልጣኝ ጆቫኒ ቫን ብሮንክሆርስት ቡድን ሬንጀርስ በአውሮፓ ቻምፒየንስ ሊግ እንግዲህ ከበርካታ ዓመታት በኋላ በምድብ ጨዋታዎች ላይ በጣም ደካማ የሚባል ክብረ ወሰንን ካስመዘገቡ ቡድኖች መካከል አንዱ ለመሆን እየተቃረበ ነው የሚገኘው። በእርግጥ አያክስ አምስተርዳም ወደ አውሮፓ ሊግ የጥሎ ማለፍ ዙር ማለፏን አረጋግጣለች። ግን ደግሞ ሬንጀርስ በዚህ በቻምፒየንስ ሊግ ልምድ አልባ ቡድን እንደሆነ በሚገባ የተመለከትንበት ጨዋታ ነበር። ባየር ሙኒክና ኢንተር ሚላንም የሚያደርጉት ጨዋታ ይኖራል። በዚህ ምድብ ላይ ሁሉም ነገር የተጠናቀቀ ነው የሚመስለው። ምክንያቱም ባየር ሙኒክ የምድቡ አንደኛ ሆኖ አልፏል። በኢንተር ሚላን አይደርስበትም። ኢንተር ሚላንም ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። እንግዲህ ባርሴሎናና ቪክቶሪያ ፕሌዘን እርስ በርስ የሚገናኙት ቡድኖች ናቸው እንግዲህ ተያይዘው መውደቃቸውን ያረጋገጡት ከዚህ ምድብ። እና በዚህ ምድብ ላይም እንደዚሁ ያን ያክል የተለየ ነገር ላይኖር ይችላል። ብዙም ትኩረትና ዋጋ ኖሮት እንግዲህ ጨዋታ የሚስተናገድበት ምድብ አይደለም ከመርሃ ግብር ማሟያነት ባለፈ። ቪክቶሪያ ፕሌዘን እና ባርሴሎና በሚያደርጉት ጨዋታ ላይ ለበርካታ ወጣት ተጫዋቾች እድል እንደሚሰጥ አሰልጣኝ ዣቪ ሄርናንዴዝ ተናግሯል። ከዚህ ጨዋታ ጋር በተያያዘ በነበረው ጋዜጣዊ መግለጫ ላይ እድል ስጡን፣ ታገሱን እንጂ 2023 ላይ ዋንጫ እናመጣለን የሚል ነገርን ቃል ገብቷል ቻቪ ሄርናንዴዝ። እና ምናልባት ይህ ቃል ለእርሱም ሆነ ለቡድኑ ሌላ ትልቅ ሸክም ይዞበት እንዳይመጣ የሚሰጉ ጥቂቶች አይደሉም። ግን እርሱ በእርግጠኝነት 2023 ላይ ዋንጫዎቹ ማሸነፍ እንጀምራለን፣ አሁን ላይ በተለየ ሁኔታ ራሳችንን እያዘጋጀን ነው የሚል ነገርን እያነሳ ነው የሚገኘው። ወደ ሌሎች አጫጭር ጉዳዮች ስናልፍ የስፔን እግር ኳስ ማህበር ካርሎ አንቸሎቲ ላይ ምርመራ መጀመሩን አሳውቋል። የሪያል ማድሪዱ አሰልጣኝ በሳምንቱ መጨረሻ ቡድናቸው ሪያል ማድሪድ ከጂሮና ጋር አቻ በተለያየበት ጨዋታ ላይ ብዙ ብዙ የዳኝነት ውሳኔ ስህተቶች እንደነበሩና በዚህም ደግሞ ቅር እንደተሰኙ አሰልጣኝ ካርሊቶ ተናግረው ነበረ። ግን የስፔን ላሊጋ አስተዳደርም ሆነ የስፔን እግር ኳስ ማህበራት ህብረት እኚህን አሰልጣኝ ጠርቶ ለማነጋገር እና ጥፋታቸውን እንግዲህ የሚረጋገጥባቸው ከሆነ የጥፋታቸው እስከ አራት ጨዋታዎች ድረስ ቡድናቸው እንዳይመሩ ሊደረግ እንደሚችል ነው የተነገረው። ግን የምርመራ ሂደቱ ወይም ደግሞ እንግዲህ እግር ኳስ ማህበሩ የጀመረው የምርመራ ሂደት በትንሹ አንድ ወር ያክል የሚፈጅ ነው እና ከዓለም ዋንጫ በኋላ በሚኖሩ ጨዋታዎች ላይ እንግዲህ ቅጣታቸውን ይጀምራሉ ተብሎ ነው የሚጠበቀው። ከዛ ውጭ ሊዮኔል ሜሲ ወደ ኢንተር ማያሚ ሊያመራ የሚችልበት እድል እየሰፋ ስለመምጣቱ የዝውውር ጉዳዮችን ለዘ አትሌቲክ የሚጽፈው ዴቪድ ኦርንስቴን አስነብቧል። ይህ ተጫዋች በባርሴሎና ቤት ስኬታማ የሚባሉ 17 ዓመታትን ካሳለፈ በኋላ፣ ስኬታማ የሚባሉ 20 ዓመታትን ካሳለፈ በኋላ ወደ ፓሪስ ሳን ዠርመን ሲያመራ ብዙዎች ያልጠበቁት ዝውውር ነበር የሆነው። ሜሲን ከባርሴሎና ውጭ ማሰብ፣ ባርሴሎናንም ካለ ሜሲ ውጭ ማሰብ ከባድ ይሆናል በሚል ነበር የሚያነሱት። በእርግጥ ያንንም ነገር እሱ ከለቀቀ በኋላ እየተመለከትን ነው የምንገኘው። ግን አሁን ላይ ተጫዋቹ ወደ ምንም እንኳን ውሉን ካጠናቀቀ በኋላ ወደ ቀድሞ ክለቡ ወደ ባርሴሎና በማምራት ይጫወታል ተብሎ ቢጠበቅም አሁን ላይ የሜጀር ሊግ ሶከር ቡድን ኢንተር ማያሚ በጆርጅና እንደዚሁ በወንድሙ ጆን ማስ አማካኝነት፣ እነዚህ ሁለት ወንድማማቾች ከዴቪድ ቤካም ጋር በመሆን ክለቡን በጋራ በባለቤትነት የያዙት ሰዎች ናቸውና በእነዚህ ሁለት ሰዎች አማካኝነት ከሊዮኔል ሜሲ አባት ሆርሄ ሜሲ ጋር የተለያዩ ድርድሮችን እያደረገ ነው የሚገኘው። ከዛ ውጭ እነዚህ ድርድሮችም እስካሁን ድረስ ባሉበት ሂደት ፍሬያማ ስለመሆናቸው ተሰምቷል። ከዓለም ዋንጫ በኋላ የመጨረሻ የድርድር ሂደቶች ከተደረጉ በኋላ ይህ ተጫዋች የኢንተር ሚያሚ ተጫዋች ለመሆን ስለመቃረቡም እንደዚሁ ተሰምቷል። ፖል ፖግባ ከ2022 የካታር ዓለም ዋንጫ ውጭ መሆኑ ተነግሯል። የ29 ዓመቱ ፈረንሳይ አማካኝ ከዚህ ቀደም በማንቸስተር ዩናይትድ ሳለ ባጋጠመው የጉዳት ምክንያት እስካሁን ድረስ በዚህኛው ውድድር ዘመን እንኳን ጨዋታ ማድረግ አልቻለም። በክረምት ላይ ሙሉ በሙሉ ከጉዳቱ የሚያገግምበትን የተለያዩ እንቅስቃሴዎች እያደረገ ቢቆይም የደረሰበት ጉዳት ግን እጅግ በጣም ጠንካራ የሚባል አይነት ነውና በዚህም የተነሳ እንግዲህ ከዓለም ዋንጫ ውጭ መሆኑ ተሰምቷል። እንጎሎ ካንቴም ከዓለም ዋንጫ ውጭ የሆነ ሌላኛው ፈረንሳይ አማካኝ ተጫዋች ነውና አሰልጣኝ ዲዲዬ ዴሾ የለብሉ አሰልጣኝ የሻምፒዮንነት ክብራቸውን ለማስጠበቅ በሚያደርጉት ጉዞ ላይ የእነዚህ ሁለት ተጫዋቾች አለመኖር ተጽዕኖ ሊያሳድርባቸው እንደሚችል መገመት ቢቻልም እንደ ኦሬሊያን ቹዋሜኒ እንደዚሁም ደግሞ እንደ ኤድዋርዶ ካማቪንጋ ያሉ ወጣት ግን ደግሞ እጅግ በጣም አስደናቂ የሚባል ክህሎትና ብቃት ያላቸው ተጫዋቾችም አሉ የፈረንሳይ ብሔራዊ ቡድን ውስጥና እነዚህን ተጫዋቾች በመጥራት እንግዲህ ዲዲዬ ዴሾ ቡድኑን በወጣቶች ያዋቅራል ተብሎ ነው የሚጠበቀው። ግን እንደ ፖግባ ያለ ልምድ ያለው መሪ አይነት ተጫዋች ግን ማጣት ለፈረንሳይ ብሔራዊ ቡድን እጅግ በጣም ትልቅ እጦትና ምናልባትም ከምድብ ያለማለፍ ስጋት ውስጥ ሊጥላት የሚችል ይመስላል። ምክንያቱም 1998 ላይ የዛሬ 20 ዓመት የአውሮፓ የዓለም ዋንጫን ካነሳች በኋላ የ2002 ላይ ኮሪያ ጃፓን ላይ ከምድቧ የወደቀች እንደነበር ፈረንሳይ ይታወሳል። ያንን ታሪክ ላለመድገም ነው ካታር ላይ የምትገኘው። ጥሩ ግን ኪሊያን ምባፔ በጥር የዝውውር መስኮት ከክለቡ መልቀቅ ይፈልጋል መባሉን ከሰሞኑ እንዳስተባበለ እናውቃለን። ከክለቡ ጋር አዲስ የ3 ዓመት ውል ፈርሟልና ፓሪስ ሰን ጀርመን እሱን መውሰድ የሚፈልግ ማንኛውም ተጫዋች ካለ 300 ሚሊዮን ዩሮ ይክፈለኝ ብሏል። ሊቨርፑል እንግዲህ ያንን ገንዘብ መክፈል የሚችል ከሆነ በእርግጥ ተጫዋቹን ከዛ በኋላ አሳምኖም ጭምር እንደ ኪሊያን ምባፔ ያለ ተጫዋች የሚጠይቀውን ደሞዝ ለመክፈልም ከተስማማ ሊያገኝ የሚችልበት እድል ሰፊ ይመስለኛል። የጁድ ቤሊንጋም ስም ከሊቨርፑል ጋር እየተያዘ ነው የሚገኘው። ሪያል ማድሪድም ይህንን ተጫዋች መውሰድ ይፈልጋል ተብሏል። ግን በቀጣይ ተጫዋቹ ማረፊያው የት ነው የሚለው ነገር የሚታይ ነው የሚሆነው። ስለ ሜሰን ግሪንውድ ምን አዲስ ነገር አለ የሚል ጥያቄም እንደዚሁ ደርሶናል። ሜሰን ግሪንውድ በዚህ በእስር ላይ እንዳለ ይታወቃል። በቅርቡ ከእስር ተፈቶ ነበር በዚህ በዋስ። አሁን ላይ ደግሞ ይሄው የዋስ መብቱ ተነስቶ ድጋሚ እስር ቤት እንዲገባ ተደርጓል። ማንቸስተር ዩናይትድ ከዚህ ተጫዋች ሊያገኝ ይገባ የነበረውን የማጥቃት ግልጋሎት ማጣቱን ተከትሎ እንግዲህ ወደ አንቶኒ ፊቱን እንዳዞረ እየተነገረ የሚገኘው እንጂ ሜሰን ግሪንውድ ከቀኝም እየተነሳ መጫወት የሚችል መሀል አጥቂ መሆኑ ሲጫወት እጅግ በጣም ጥሩ የሆነ ተጫዋች እንደሆነ ተመልክተናል።